ሰላም ተመልካቾች፣ እንደምን አላችሁ? የዛሬው በህይወት መንገድ ፕሮግራማችን ጀመረ። እንግዲህ የዛሬ በህይወት መንገድ ፕሮግራማችንን ቆይታ የምናደርገው በዞማ ሙዚየም ነው። እንግዲህ በዚህ ሙዚየም የዚህ ሙዚየም መስራች ወይዘሮ መስከረም አሰግድ እናገኛለን። ከእሷ ጋር የተለያዩ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። ሰላም ነሽ መስኬ? እንዴት ነሽ?
ደህና ነህ?
ደህና ነሽ?
አለሁ አለሁ።
በዝና ነበር የማውቅሽ። ዛሬ ስላገኘሁሽ ደስ ብሎኛል። ግቢሽን ገና ስገባ በጣም የሚያምር ነው፣ የሚያስደስት ነው። ሁሉንም ለማየት ነው የመጣሁት። ምን ትያለሽ?
በደስታ አብረን እየዞርን እንያ።
በጣም ደስ ይለኛል።
ወደ አሜሪካ የሄድኩት በደርግ ጊዜ ነው። እኔ ለመሄድ ብዙም ፍላጎቱ አልነበረኝም። ያው ተጽዕኖም ስለነበረ ሂዱ የሚባለውም ነገር፣ ጓደኝነትም ምንም በዛን ጊዜ የነበሩት በቃ ይሄ ነገር ነው እንጂ ልጅ ነኝ ስሄድ 18ም አልሞላኝም። እንግዲህ እዛ ነው አሁን ቤተሰብ የለም፣ እናት አባቴ።
መስኪ፣ ምን ያህል ጊዜ ሆነሽ ወደዚህ ከመጣሽ?
ዘረኝነቱን ሀገሬ መለሰኝ አንዱ መቀበል ጭንቅላቴ ስላልቻለ ነው እንጂ እኔ እንኳን የተመቸ ኑሮ ውስጥ ነበር የምኖረው። ብዙ ነገር ተሳክቶልኛል። አግብቻለሁ፣ ልጆች ወልጃለሁ። ማለት እኔ ያው በዚህ ሂደት ማለት ነው ከትምህርት በኋላ ያለው ሂደት ነው እና የምኖርበት ጥሩ ቦታ ነው፣ ጥሩ ቤት ነው። ምንም ለእኔ የጎደለብኝ ነገር አልነበረም። ግን ልጆች ከወለድኩ በኋላ ግን ምን ያህል ማንነታቸውን ሊቀሟቸው እንደሚችሉና ሁለተኛ ዜጋ አይነት ስሜት የሚለው ነገር እንደ ሀገር እያለኝ እንዴት ነው እዚህ
ስለዚህ ይሄም ዞማ የተመሰረተው ከዛ ከመጣሽ በኋላ ነው ማለት ነው።
ሀሳቡ የተጠነሰሰው በዛን ጊዜ ነው። ግን አዎ ይሄ ሁሉ የተሰራው ከዛ በኋላ ነው። ሳስበውም እኔ በውስጤ እንደዚህ አይነት ከሰራው ምሰራው ነገር የህዝብ ቦታ ግን የህዝብ ቦታም ደግሞ ሲሆን የለመድነው ሁልጊዜ የምናየውን ነገር መልሰን እሱን መስራት ሳይሆን ጭንቅላታችን ሰፊ ነውና ሌላም ነገር ማሰብ እንችላለን።
ብዙ ነገር ማሰብ እንችላለን። አዎ አዎ አዎ
አዎ ስለዚህ አንዳንድ ጊዜ እኮ ለማለም እኮ እንሰስታለን።
አዎ አዎ አዎ።
ገባ ህልም?
ራሳችንን እንገድባለን።
አዎ ነፃ ነው እኮ ህልም እኮ 5 ሳንቲም አያስወጣንም። ትልቅ ነገር ማለም እንችላለን።
እውነት ነው፣ እውነት ነው።
ምንም ትልቅ በቃ ጨረቃ ላይ ሆነህ ማለም ትችላለህ። ህልሜን ነው የምሰራው። ህልሜንም ከልጅነቴ ጀምሮ ማድረግ የምፈልገውን ነገር ነው የማደርገው። እዛም ስሰራ የነበረው ይሄንኑ ነው። እንደ አጋጣሚ ሆኖ ብዙ ነገር ቀስ በቀስ ነው ትግል አለው። ያው ግን እየተሳካ እየተሳካ መጣ።
ነጮ ይላል፣ ዘገር ይላል።
ነጮ፣ ዘገር፣ አዎ ሁሉም ስም አላቸው።
ስም አላቸው ማለት ነው። ለምንድን ነው ስም እንዴት ነው የወጣላቸው?
ስም እዚህ ያሉት ልጆች ናቸው የሚያወጡላቸው፣ አብረዋቸው ያሉት ናቸው። አባቴ ገበሬ ነው። ከከብቶችም ጋር ያደግኩት። ስለዚህ ከከብት ጋር ቅርብነት በጣም ቅርበት አለኝ። ግን ከሱም ደግሞ አልፎ ከተማ ውስጥም ከብት ይዞ መኖር እንደሚቻል የተማርኩት እኔ ከቤተሰቦቼ ነው። ሲጀመር ራሷ አንደኛዋ እንደምትትና የቅድመ ቅድመ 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 አያት ነች እቺ።
የመጀመሪያዋ
አዎ እሷ ለምሳሌ የእነኝህ በሙሉ አያት ነች፣ ቅድመ አያት ነች።
አዙ ተዋልደው ነው ማለት ነው።
አዎ እዚሁ ነው የምናዋልዳቸው። ከብቶች በተፈጥሯቸው ሙዚቃ መስማት ይወዳሉ። ስለዚህ ሙዚቃ speaker ኡ እዚህ ውስጥ አስገብተናል። በጣም ናቀች አመሰግናለሁ።
በጣም እናመሰግናለን። ስለዚህ ወተታችሁን ልንቀምስ ነው ማለት ነው።
አዎ እንዴ ይሄ ደግሞ ንጹህ ወተት እኮ ነው። ይሄን አይነት ወተት ከተማ ውስጥ የማታገኝ። እዚህ ስመጣ ህልሜን ብቻ ሳይሆን በቃ ፍቅር ነው የያዘኝ ከሁሉ ነገር። ነጻነትን መጀመሪያ እውነተኛ ነጻ የሆነ ሀገር ያየሁት ይሄንን ነው። በሰዎች መካከል ያለው መከባበርም ቀላል መከባበር አይደለም።
ብዙ ጊዜ ውጭ የተሻለ ነገር ያለ ይመስለናል።
እኔ በሀገሬ ሁሉ ነው። ኧረ በስመ አብ እዛ ምን artificial ነገር ቤት ቢኖርህ ምን ቢኖርህ ምን ዋጋ አለው? ቆንጆ መኪና ብትነዳ ምን ትርጉም አለው? ምን ጥቅም አለው?
እዚህ በመሆንሽ ደስተኛ ነሽ?
እንዴ ይሄ እንግዲህ እኮ ጉዳይ ከሌለኝ አልሄድም። ከሄድኩም ያያችሁ ጉዳይን ጨርሼ ነው የምመለሰው እንጂ ሄጄ እንደዚህ ለመዝናናት ሄጄ ሄጄ ልዝናና ምናምን የሚል ነገር የለም።
መልካም መስከረም፣ እንደው ምናልባት የትምህርት background ሽ ሌላ ነው አይደለ? ሳይኮሎጂ ነበር ያጠናሽ መጀመሪያ?
መጀመሪያ ሳይኮሎጂ፣ ከዛ በኋላ cultural anthropology ወይም ደግሞ የባህል ጥናት ምርምር ነው ኢትዮጵያ ላይ ነው ያጠናሁት።
መልካም፣ እንደው ከዚህ ጋር የሚያገናኘው ነገር አለ እንዴ? አሁን እየሰራሽ ካለው በተለይ ዞማ ካለው እንቅስቃሴ፣ ዞማ ካለው ስራ ጋር እንዴት ነው ጥምረቱ?
እንዴ ህይወት እኮ ነው።
አዎ
ይሄ የህይወት ትምህርት እኮ ነው። ገባህ? አሁን ገበሬው ተምሯል እንዴ እንትን ያ ሁሉ የሚያርስልን?
እውነት ነው።
አዎ፣
ጥሩ ምሳሌ ነው። ጥሩ ምሳሌ ነው። አዎ
ከብት አርቢው ስለ ከብት የሚያውቀው እውቀት ቀላል ነው እንዴ? እኔ መጠየቅ እወዳለሁ። ሰው አልንቅም። ማንም ሰው ከእኔ ይበልጣል ብዬ ነው የማምነው። ከብዙ ሰው አገኛለሁ እንጂ እኔ አስተምረዋለሁ ብዬ ያ እንትን የለብኝም። ድሮም የለብኝም፣ አሁንም አይደለም። ስለዚህ ምን ጊዜም ጆሮዬ ክፍት ነው ለማወቅ። እና ያ የማውቀውን ደግሞ share ማድረግ እወዳለሁ። የማውቀውን ከጠየከኝ ሙሉ ነው የምነግርህ። እኔ copyright መደበቅ አልወድም።
መደበቅ
ምንም አይነት ነገር መደበቅ አልወድም። ይሄን ቦታ ያገኘነው ገዝተን ነው። በጣም ቆሻሻ ነበርና በተለይ በግማሽ በወዲህ በኩል ያለው በጣም በጣም ብዙ ቆሻሻ ነበረው። እና ይሄንን መግዛት እንደነበረብን ቆርጠን ነው። ምክንያቱም ቦታ አግኝቼ መንግስት ሰጥቶኝ ለመስራት ብዙ ነበር የጣርኩት። ብዙ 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 ነበር የጣርኩት። ያን ጊዜ ስራ ብጀምር ኖሮ ይሄ የት ደርሶ ነበር። ሙዚየሙ ራሱ ተሰርቶ ነበር። ብዙ ነገሩ ይሄ ወንዝ ዳር ነው በፊትም ጀምሬ የምፈልገው። ምክንያቱም ወንዙ መጽዳት አለበት የሚለው በጣም ቁጭት ስለነበረኝ ነው። የኢትዮጵያን ወንዞች በጣም ነው የምወዳቸው። አዲስ አበባ ወንዝ ብቻ ነን። እና ይኸው አሁን ዘንድሮ ተመስገን እልል እንበል ትልቅ ነገር ነው። ግን ያንን ወንዝ ዳር ነበር ሁሌ ቦታ የምፈልገው። በእኔ እድሜ ሳልሞት በማየቴ ይሄ የተለወጠ ምን ያህል ውስጥ ያለውን ደስታ እንዴት ልግለጽልህ?
ላሞች ያሉበትን አይተናል። አሁን ደግሞ ወዴት እንሂድ?
አሁን ወደ ትምህርት ቤት እንሂድ።
መልካም፣ እዛው አካባቢ ነው ትምህርት ቤቱ፣ አንድ ግቢ ላይ ነው።
ያው እዚህ አንድ ላይ ከሰኞ እስከ ዓርብ ይማራሉ። ግን የምናስተምርበት ዘዴ ለየት ይላል። ለምሳሌ ይሄ ጀርባ ቲያትር ነው፣ መቀመጫዎቹ ናቸው።
አሃ
ቲያትር የሚያሳዩበት ቦታ ነው። ተማሪዎችን እርስ በርስ እንዲማማሩ ነው የምናደርገው። እዚህ ቦታ ላይ እርስ በርስ ይማማራሉ፣ እርስ በርስ ይከባበራሉ። ምክንያቱም የተለያየ አይነት ቦታ የመጡ ልጆች ናቸው። ወደ ሙዚቃ ክፍል፣
ይሄ የሙዚቃ ክፍል ነው።
እዚህ ሙዚቃ የሚማሩበት ነው።
ተማሪዎች እንግዲህ እዚህ የሙዚቃ ክፍል ውስጥ የተለያዩ ሙዚቃዎችን ምንድን ነው የሚማሩት?
የተለያየ ፒያኖ አሉ።
የሙዚቃ መሳሪያዎችን ነው።
ፒያኖ አለ፣ ጊታር አለ፣ ሌሎችም እንደዚሁ አሉ። አሁን ደግሞ ትራምፔት ዘንድሮ እንጨምራለን። የተለያየ ሙዚቃዎች አሉ። ልጆቹ በጣም ሙዚቃ ላይ ያላቸው እንትን በጣም ደስ ይላል አቋም። አሁን ከጀርባ ለምሳሌ ያለው white ይሄ ሰሌዳው ላይ እንትን ነው፣ ኖታ ይማራሉ።
አዎ white board ላይ ኖታ ይማራሉ።
ደብተር ይዘው ነው የሚገቡት። ኖታ በደንብ ነው የሚማሩት።
እዚህ ግቢ ስገባ ያየኋቸው የተለያዩ ቅርጾች አሉ። በተለይ ግድግዳዎች ላይ የሚታዩ ቅርጾች ለየት ያሉ ናቸው። እነዚህ ቅርጾች እንዴት ተሰሩ? ምንድን ናቸው? ማን ሰራቸው?
አንዱ የገረመኝ ነገር የቤት አሰራሮቻችን ጥበብ ነው። እንደ ሂድሞ ነምን ምንትሴ የሚባሉ የተለያዩ አይነት የፎቅ አሰራሮቻችን፣ arc የምንሰራበት ወይ ደግሞ arch የምንሰራባቸው ዘዴዎች፣ በሮቻችንን ስንሰራ ያሉት ለ100 ዓመት፣ ለ200፣ ለ300 ዓመት የቆዩ ቤቶች ናቸው። እዛ ነዋሪዎች ስጠይቅ የሚመልሱልኝ ይሄንን ነው። ቁጥሩን ባይነግሩኝም ቅድመ አያቴ ቅድመ ቅድመ አያቴ የኖረበት ነው ሲሉ ያን ስትቆጥረው ያው የትና የት ሄደ ማለት ነው። እነኚህ ቤቶች ቆመዋል አንድ ቦታ ላይ በነበሩብን ተጽዕኖ ነው የቆመው። እዚህ ጋር የተለያዩ ነገሮች ነው የሚያወሩት። ይሄኛው ስለ የተለያዩ ወፎች አሉበት፣ የወፍ ቅርጾች ናቸው። በ abstract semi abstract ይባላል። በሱ መልክ ተሰርቶ ነው። እነኚህ ደግሞ እዚህ ከጀርባ ያለው ሀ በእንደዚህ ተጎራርሶ ነው የምናየው። መተባበር ነው፣ አብሮ መስራት እንደማለትም ያህል ነው። እና ይሄ ማለት ኤልያስ ስሜ ነው የሰራው። ኤልያስ ስሜ
አዎ ኤልያስ እንግዲህ ያው ዞማን ሙዚየም ከመሰረቱት ወይም ደግሞ አብሮሽ ከአንቺ ጋር ከሚሰሩ
አብሮኝ ከመሰረቱትም በዓለም ውስጥ ደግሞ በጣት ከሚቆጠሩ ትልቅ አርቲስቶች አንዱ ነው።
የሚገርም ነው።
እና ይሄንን እሱ እሱ ከነካው ምን
ሁሉ ነገር ያምራል።
ያምራል። አዎ ያምራል።
ለምንድን ነው አሁን እነዚህ ወፎች የተመረጡበት ምክንያት? ምክንያቱም አንቺ እንደነገ እዚህ ግቢ ውስጥ በጣም በርካታ ወፎች አሉ ስትይ ነበረ።
ምን eBird የሚባል አለ፣ website አለ።
አሃ አሃ
eBird website ላይ ኒውዮርክ ያለ ዩኒቨርሲቲ ዞማ ሙዚየምን የወፎች hot spot ብሎታል።
መገኛ ስፍራ።
መገኛ ዋና መገኛቸው ብሎታል። እና እዚህ ጥንት ግብጽ ውስጥ የነበሩና ከግብጽ የጠፉ ወፎች ራሳቸው የተገኙበት ነው። Parrot የሚባሉ ታያለህ።
Okay።
ምን አይነት ብዙ ብዙ እነሱ ራሳቸው ወደ 70 የሚሆኑትን ፎቶግራፍ አንስተው website ኣቸው ላይ አውጥተውታል። የወፍ ተመልካቾች bird watcher የሚባሉት ወፍ የሚከታተሉት ይመጣሉ።
አዎ ወፎችን ብቻ ተከትለው የሚመጡ። አዎ
እዚህ ግቢ በጣም ፎቶግራፍ ያነሳሉ። ምን ይላሉ? የተለያየ ነገር ነው። በቃ እነሱ ሲዳስሱ ነው የሚሉት።
ወደ garden ክፍል መጣን ማለት ነው።
ወደ garden ክፍል መጣን ማለት ነው አሁን።
የተለያዩ መደቦች ተዘጋጅተዋል ማለት ነው።
አዎ የተለያየ አሁን ለምሳሌ orange group ኦች
Orange group ኦች orange ላይ ዘራቸውን ይዘራሉ።
በብርቱካኗ እዚህ ጋር፣ አዎ አረንጓዴው እንደዛ ነው፣ እንደዛ ይሆናሉ። ዶሮዎች አሏቸው፣ ያረባሉ።
ዶሮም ያረባሉ።
የተረፋቸውን ምግባቸውን ኮምፖስት ያደርጋሉ እዛ።
እንግዲህ የተማሪዎችን garden አየን። እንግዲህ ሌላው መስኪ ዞማ ሲነሳ ያው በዋነኝነት የሚታየው አረንጓዴው ነገር ነውና በዞማ ውስጥ ደግሞ በጣም በርካታ የሆኑ የእጽዋት አይነቶች እንዳሉ ይነገራል።
አትክልት እኔ ድሮም እወዳለሁ። እዛም ስኖር ግቢ ትንሽ የሚሆን ትልቅ የሚሆን ግቢ እወዳለሁ። ይሄ ከቤተሰቦቼም የለመድኩት ይመስለኛል። እናቴም በጣም አትክልት ትወዳለች። አባቴም ደግሞ ግብርና ውስጥ ነው የነበረው። ስለዚህ እኔ አረንጓዴ ነገር አብሮኝ ነው ያደገው። እንሰት ራሱ ኢትዮጵያ ውስጥ እኮ ወደ 100 አይነት እንሰቶች እኮ ናቸው ያሉት የተለያየ።
ዝርያው አዎ በጣም ብዙ አይነት ነው።
ታዲያ የሚገርምህ እኮ ነው ብዙ አይነት መድኃኒትነት ያላቸው ይለዩዋቸዋል። ስም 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 አላቸው። ቀስ ብለው ሲያሳዩ ደግሞ ልዩነቱ አሁን ይሄን ታየዋለህ። ለምሳሌ የሙሉ እንትኑ ታየዋለህ። ይሄ እንትኑ አዎ አረንጓዴም ነው አየኸው።
ቁመቱ ራሱ በጣም ረጅም ነው። አዎ ቀይ ነው።
ያኛውን ታያለህ፣ ቀይ ነው፣ ሌላ ዘር ነው።
አዎ ስለዚህ ይለያያሉ።
ይሄ ሌላ ዘር ነው። እንደዚህ ግን አይመስልንም።
ጠቀሜታቸውም ይለያያል።
አዎ እንዴ አንዱ ለቡላ ነው የሚሆነው፣ አንዱ ለእንትን ነው፣ አንዱ ለብዙ ነገር። ይሄ እኮ መድኃኒት እኮ ነው። እንደ ጀሶም ያገለግላል ሲሰበር።
አሃ
ምቾ ደግሞ ራሱ እንደ ካልሲየም ነው። በቃ ውስጥ
አዎ አሁን እነዚህ አትክልቶች ውሃ ከየት ያገኛሉ?
ውሃ አለ። ውሃ አንደኛ ጉድጓድ ውሃ ወጣ ነው አለ።
አዎ
የዝናቡንም ውሃ በብልሃት ነው የምንጠቀመው። ብዙ ጉድጓድ አለን፣ ወደ 15 የሚሆን ጉድጓድ አለ እዚህ ግቢ ውስጥ ውሃ መያዣ፣ ውሃ ብቻ የምንይዝበት።
የውሃ okay፣ ተቆፍሮ ራሳችሁ ያወጣችሁት።
አዎ ተቆፍሮ፣ አዎ ማለት እንትን ውሃ ስንፈልግ ስንፈልግ ይሞላል። በቃ እያወጣን እንትን እናደርገዋለን። በየጊዜው ይሞላል እና ውሃ ይሄን ያህል ብዙ እዚህ ግቢ ውስጥ ችግር የለብንም።
ችግር የለም። ምክንያቱም ደግሞ እንደነገርሽኝ አንቺም ዞማ ስትመሰርቺ ውሃ ያለበት አካባቢ ላይ ትመርጫለሽ ማለት ነው።
አዎ እንዴ አጠገባችን አለ። ሌላው ቢቀር እንኳን በፓምፕ ማምጣት ይችላል።
ማምጣት ይቻላል። ወንዝ ያለበት አካባቢ።
አዎ እዚህ ጋር ወይራ አለ፣ ቡና አለ፣ የተለያየ fruit ምናምንም አለ፣ አቮካዶ አለ፣ ዘይቱና ምን ብዙ ብዙ ነው ያለው። ያው በወቅቱ ነው የሚያድገው ሁሉም ነገር።
እነዛ አበባዎች ናቸው
እነኛ አበባ ነው እንደውም ይሄ ይበላል። አበባ ካለ አሳይ ነበር።
እንዴ የሚበላ አበባ?
አዎ ይኸው እንደውም እዚህ ጋር አለ። ቆይ ላሳይህ።
አበባ ሲበላ እኔ አላውቅም።
ልጋብዝህ ነው። አንድ ጋብዝሃለሁ።
ይሄ እኔ አበባ ስናጌጥበት ደረታችን ላይ ስናደርገው እንጂ ስንበላው አይቼ አላውቅም።
ይሄንን አዎ ይበላል።
ይበላል
ስለዚህ እችን ብለህ
ልብላው?
እንዴ
ተመልካቾች አበባ በልቼ አላውቅም፣ ልበላ ነው።
ስናፍጭ ስናፍጭ አይልም።
አዎ የሆነ የሚጎምዘዝ ሰናፍጭ አይነት ስሜት አለው።
የሚጣፍጥ የሚጣፍጥ ቢጣፍጥም ሁለቱ የተደባለቀበት
አዎ አዎ። ስለዚህ የሚበላም አበባ አለ።
እቺ ነች ኢትዮጵያ።
ያቺ ናት ኢትዮጵያ።
አሁን እዚህ ስትገባ ደግሞ ሁለት አይነት ነገር አለ። በዛ በኩል ስትሄድ ሙሉ በሙሉ ጥቅጥቅ አድርገን የተከልነው የአገር በቀል ዛፎች ናቸው እና እንደዚህ ስትገባ ራሱ በአገር በቀል ዛፍ መካከል ነው የምትሄደው።
አሃ
ይሄ ደግሞ ስትገባ በአጠቃላይ እንዳለ የቅመማ ቅመም ናቸው።
ቅመማ ቅመሞች ናቸው።
አሁን እዚህ ጋር ይሄ ሮዝሜሪ ወይም ደግሞ የስጋ መጥበሻ የምንላቸው ናቸው።
ለምሳሌ ይሄን እናገኛለን። ቅመማ ቅመም ስንል ሮዝመሪ ነው። አዎ
ደግሞ እዚህ ምን መሰለህ የምንጠቀምበት ማዳበሪያ ሙሉ በሙሉ እንትን ስለሆነ የ organic ስለሆነ እዚሁ የምናመርተው ስለሆነ ሽታውን ያው
የሚገርም ነው። ግን ደግሞ አሁን ያው ያለንበትም ወቅት አረንጓዴ አሻራ የምናወራበት፣ ስለ ችግኝ የምናወራበት ወቅት።
አረንጓዴ ልማታችን ማለት ነው ለኢትዮጵያ አይደለም ለዓለም ነው።
እዛ ጋር ደግሞ የምታየው ናና ነው። ቆይ እዛም ጋር ናና ስለምናገኝ እሱ የተለምዶ የምናውቀው ናና ነው።
Okay፣ ብዙ ጊዜ ሻይ ስንጠጣ የምንጠቀመው አይነት ናና ነው።
እሱ አዎ፣ ይሄ ሁለቱም ትጠቀማለህ። ግን ይሄ ለየት ይላል፣ ጠንካራም ነው።
ይሄኛው ለየት ይላል፣ በቀለምም ይለያል። አዎ፣ ሽታውም ትንሽ ጠንከር ይላል።
ስለዚህ ከዚህ አነስ አድርገህ ነው።
ኮሰረትም አለ። ብዙ ጊዜ ያው ለቅቤ ማንጠሪያ ይጠቀሙበታል።
አዎ፣ ይታያል።
አዎ።
ያ ለምሳሌ በሶ ብላ ነው።
አዎ፣
ይሄ rosemary ምንድን ነው እንትን celery ይባላል።
ምንድነው ጥቅሙ?
ይሄ እንዴ ምን ጥቅም የሌለው ነገር እዚህ አለ እንዴ? ሁሉም የተለያየ እንትን አለው።
በመሰረቱ አበባስ እየበላን አይደል እንዴ? ጥቅም የለው ነገር የለም።
ይሄ ብዙ ሀገር እኛ ሀገር በደንብ አበላሉ አልተለመደም፣ ግን ይሄ ቆንጆ ቆንጆ ነገር ነው።
ለምግብነትም ያገለግላል።
አዎ ምግብ ነው እንጂ ምግብ ነው።
አዎ።
ውስጡ እንደዚህ ቆርጠህ ቆይ ላሳይህ እዚህ ጋር አሁን እቺ ለምሳሌ ቆረጥኳት። እቺ ይሄ በሰላጣ ውስጥ እንትን ውስጥ ይከቱታል። ምንድነው ሾርባ ውስጥ ምናምን ይከቱታል። አሽትተው
አዎ፣ የተለየ አዎ፣
ታውቀዋለህ። አዎ እዚህ ውስጥ እቺ ብቻ አሁን እንደዚህ በንጹሁ አሁን እዚህ ጋር ለውዝ ቢኖረኝ እችን አጠብ አድርጌ ለውዝ እዚህ ውስጥ ብቻ ሞልቻት እችን ግምጥ ግምጥ ታደርጋት እንደ ሳንዱች
በቃ wow። ግን ደግሞ ጣዕሙን አውቀዋለሁ።
ጤነኛ። አዎ አዎ ይሄ ያው እንትን ነው፣ ደንገል ነው።
ሾርባ ውስጥ የሚገባ ነው፣
ደንገል ወይም ፓፓይረስ የሚባለው ነው። ታሪካዊ ነው። ስንት ያ ሁሉ መርከብ የጥንት የስንት ሺህ ዓመታት ስልጣኔ መጽሐፍ ፓፓይረስ የሚባለው መጽሐፍ የጥንት የግብጾች መጽሐፍ።
ይሰራበት የነበረ ነው። ስለዚህ ወደ ጣውላነት ይቀይራል ማለት ነው።
አዎ በወንዝ ዳሮች አለ። ይሄ በተለይ እንትን ጎጃም፣ ባህር ዳር ምናምን በብዛት አለ።
በተለይ ሀይቅ ዳሮች አካባቢ፣ ባህር ዳር፣ ጣና።
ይሄ የምታየው ዳማከሴ ነው። ይሄ እንደ ቅርጽ ነው እኛ የምንጠቀምበት። እንደው ዳማከሴ ለሁሉ ነገር መድኃኒት ነው። ዞማ ውስጥ ያሉትን የእጽዋት ብዛት ለማወቅ ትንሽ ስራ ይፈልጋል። እየተሰራበትም ነው ያለው። ብዙ ናቸው፣ ብዙ አይነቶች። አሁን ታይም እዚህ ያለ አበባ እንኳን እዚህ ቁጭ ብለህ የምታያቸው የተለያዩ ሰው አንድ 10 አይነት ተከበናል እኮ እዚህ ራሱ። ይሄ አሁን ያለንበት የአበባ ቦታ ነው። ይሄ ሳር ራሱ እኮ ያመጣ ነው ከዚህ ከወንዙ ነው። አንደኛ ኢትዮጵያ ራሷ በዚህ ሀብታም ነች። የሚገርም አይነት የእጽዋት ዘር ነው ያለው። በጣም የሚገርም የመድኃኒትነት ያላቸው የዛፎቻችን ብዛት እኮ ቀላል አይደለም። አሁን እንጦጦ ላይ ለምሳሌ የተወሰነውን ቦታ ራሱን ብቻ በራሱ እንዲያድግ ባህር ዛፉን አነሳንለት እንጂ እስቲ የራሱ የተፈጥሮ ደግሞ ማን ነው ብለህ ስትል እነ ቀጋ እነ አጋም እነ ምን እነ ምን በሙሉ እኔ ጨርሼ የማላውቃቸው የአህያ ጆሮ ምንትሴ ምናምን የሚባል ነገር በሙሉ እዛ በራሱ እየፈነዳ ነው። የአበቦቹ ውበት ራሱ ተፈጥሮ የሰጣቸው ማለት ነው። ኤሊዎቹ ነኝ እዚህ ጋር ማለት ኤሊ ነው ያለው።
Okay።
እዚህ የምታየው ዛፍ ይታያል። ሲመጡ ትንንሽ ነበሩ ያኔ። በጣም ኢትዮጵያ ውስጥ ራሱ እየጠፋ ነበር። ይሄ በሚገርም ሁኔታ ይሄ እንዳለ ዝግባ ነው። ያኔ የተከልነው ነው ስንጀምር።
አሁን ግን በጣም ትልቅ ሆኖ አጥር ሁሉ ሆኗል።
እንዲህ አታውም እንዴ? እንዴ ይሄ የምታየው ለምሳሌ lemon verbena ይባላል። ይሄ ደግሞ lemon verbena እንደ ሎሚናት ነገር ነው።
ምን ምን ምን
ለየት ይላል።
ቅመም ነው ይሄም?
አዎ ሻይ የምትፈልገው ምግብ ውስጥ መክተት ትችላለህ።
ምን ውስጥ ይገባል?
አዎ ብዙ ነገር ማድረግ ትችላለህ። አፍልተህ መጠጣት። ይሄን እኮ ዝም ብለህ ውሃ ውስጥ ነክረህ መጠጣት ነው።
እነዚህ ሁሉ እጽዋቶች፣ እነዚህ ሁሉ አበቦችና የተለያዩ የእጽዋት ዝርያዎች እንደዚህ የተመቻቸው ምንድነው ምስጢሩ? ምንድነው?
ማዳበሪያ እኛ የራሳችንን ነው የምንጠቀመው። እሱ አንድ የከብቱንም የሁሉንም በአጠቃላይ ነው የምንጠቀመው። እሱ አንዱ ነው። ሌላው የሰው እጅ ነው፣ የሰው ፍቅር ነው። በፍቅር ከነካው አትክልት ያድጋል። መነካካት አለበት። ዝም ብለህ ተክለህ ያድጋል በራሱ ብለህ ውሃ እያጠጣ ብቻ ቁጭ ብትል አይሆንም። መኮትኮት፣ ማየት፣ ላዩ ላይ የደረቀውን ነቀል ማድረግ፣ እንደዚህ የተበላሸውን ነገር ማየት፣ ላዩ ላይ መነጋገር፣ ልክ እንደ ሰው ማለት እኮ ነው። አንተ ነካ ነካ ሲያደርጉ ስንት ሲባል ፍቅር እኮ ነው። አትክልትም ፍቅር ይፈልጋል።
በተለይ ከቅርብ ጊዜ ወዲህ ጠቅላይ ሚኒስትር አብይ አህመድ አረንጓዴ አሻራ ብለው እየሰሯቸው ያሉት ተግባራቶች አሉ። በነገራችን ላይ ጠቅላይ ሚኒስትሩም መጥተው ነበረ። እንደው የመጡት በእርግጠኝነት አንቺ እየሰራሽ ያለውን እንቅስቃሴ አይተው ይመስለኛል የመጡት እና ስለዛ ምን ትነግሪኛለሽ? ሲመጡ የነበረው ስሜት እንዴት ነበረ?
ድንገት ነው የመጡት። እኔ መምጣታቸውን አላውቅም። ድንገት እንግዲህ እሳቸውም ገና ነው፣ ገና ምርጫውም እንኳን አልነበረም ያን ጊዜና እኛም ከፍተን ብዙ አልቆየንም እና ሲመጡ ተቀባያቸው ተብዬ ስወጣ ልክ ከመኪናቸው ሲወርዱ እየነዱ ነው የመጡት። የመጣው መኪና ይሄን ያህል አጀብ የበዛበት አልነበረም። ምንም አጀብ አልነበረውም ማለት ትችላለህ። እና ልክ ወርደው ቀና ብዬ ሳያቸው እስክለያቸው ድረስ ራሱ ደቂቃ ፈጅቶብኛል። ምክንያቱም ጭንቅላቴ ውስጥ ያለው በሹፌሩ ጋር የሄድኩ ነው እንጂ መሰለኝ ጠቅላይ ሚኒስትራችን ጋር እንዲህ በምን አስበዋለሁ። ቀና ብዬ ሳይ ፍርስ ነው ያልኩት። በቃ አሁን ድረስ ያ ስሜት አለ። በጣም አሁን ሳያቸው ይሰማኛል ያ ስሜት እና ሰዋዊ ስሜት ነው። አሁን እኔ የምልህ እንደ አጋጣሚ ሆኖ የዓለም መሪዎች ያገኘኋቸው ሁኔታዎች አሉ። በምሰራው ስራ ምክንያት በተለይ art ኡ ዓለም ውስጥ አንዳንድ ጊዜ ትገናኛለህ። በተለይ አሜሪካ ውስጥ ሆኜ ያገኘኋቸው ትክክል አሉ፣ በእንደዚህ in person ያገኘኋቸው ሰዎች አላየሁም። ግን እንዲህ አይነት ከልቤ ነው የምነግርህ። በጣም እንደዚህ ፍርስ ያደረገኝ እና በጣም ቀስ ብሎ ተረጋግተው ነው ይሄን ግቢም የተመለከቱት። የነበራቸው መሬት የወረደ ባህሪና ለማዳመጥ ያላቸው ችሎታ ይሄ በአይኔ ያየሁት ነው። ደግሞ በአንዴም አይደለም የደጋግሜ አሁን ምስክር ነኝ። በተለይ አረንጓዴው ሀብታችን ላይ ያለውን ሀብት ያዩ ሰው ቢኖሩ አንዱ እንግዲህ በዓለም ውስጥ ካሉ ጥቂት መሪዎች አንዱ ናቸው።
እሳቸው ከመጡ በኋላ ደግሞ እየሰራሽ ያለውን ስራ አይተው ለሌላ ስራ ነው ያጩሽ። ምንድን ነው ያደረጉት?
ቀጥታ ወደ art school ነው ይዘውን ሄዱት። የዛን ዕለት ማለት ነው። ግቢውን ባካችሁ እዩት። የውጭ sculpture garden አላቸው፣ ወይ ደግሞ ይሄ ቅርጻ ቅርጽ መስክ አላቸው። እሱን እንደዚህ እንዲሆን አልፈልግም፣ እንግዶች ይዤ ስለምመጣ አስተካክሉልኝ አሉ። ስለዚህ ወዲያው ነው የገባንበት። ግቢውን እሱን እየሰራን እያለን ደግሞ ወደ አንድነት ፓርክ ተጠራን። ከኤልያስ ጋር አብረን ሄድን። አንድነት ፓርክ ያለውን ወዲያው ወደ መሬት አወረድነው። አሁንም እንደገና እንጦጦ ፓርክ ብትሰሪስ የሚለውን እሳቸው ናቸው የወሰዱ ማለት ነው። አሁን ከዚህ በኋላ እንግዲህ የእሳቸውን ፕሮጀክቶች ማለት የሀገር ፕሮጀክት ማለት ነው። የእሳቸው ፕሮጀክት ማለት የኔ ፕሮጀክት ማለት ነው። እና እዛ ላይ እየሰራን እየሰራን መጣን። ወደ እንጦጦ ፓርክ ያለውን ይሄ በጣም በጣም ልዩ የሆነ ቦታ ግን ገደል ነው፣ እንዳለ ገደል ነው። ገደሉን ወደ መንደር ለመለወጥ እንግዲህ በተለይ ደግሞ ሙሉ በሙሉ ዊልቸር እንዲገፋበት አድርጎ መስራት ቀላል ስራ አልነበረም። እንደሱ ነው ያደረግነው። አልምተነው አሁን እንግዲህ ጥቅምት ላይ እንከፍታለን ብለን እየተሟሟትን ነው።
እንግዲህ ጠቅላይ ሚኒስትር አብይ አህመድ ስለ አረንጓዴ አሻራ ያላቸው አመለካከት በጣም ከፍተኛ ነው። እንግዲህ በየዓመቱ እያስተከሉ የሚገኙት ወይም ደግሞ ኢትዮጵያኖች እየተከሉት የሚገኙት የችግኝ ብዛት የሚገርም ነው።
ዶክተር አብይ ያደረጉት ምንድን ነው? አረንጓዴ ልማታችንን አገር በቀል ብቻ አይደለም፣ አገር ውስጥ ብቻ ያለ እንቅስቃሴ አይደለም ያደረጉት፣ ዓለም አቀፍ እንቅስቃሴ ነው ያደረጉት። በቃ በሄዱበት ቦታ እኮ ነው የሚናገሩት። ከመጀመሪያው ጀምሮ የመጀመሪያውን ሽልማታቸውን ሲሸለሙ፣ የ Nobel Prize ኣቸውን ሲሸለሙ እኮ አረንጓዴ ልማት ነበር የሚያወሩት። አረንጓዴ ልማትንማ ይዘውት እኮ መላው አፍሪካ ውስጥ ሄዱ። ይሄ ሌላው አፍሪካ ውስጥ አልተሞከረም አላደገም ለማለት አይደለም። አሉ አፍሪካ ውስጥ በጣም እዚህ ላይ ጥረት ያደረጉ ማለት ነው። ግን ዶክተር አብይ ደግሞ ያን ያደረጉት ከአፍሪካ አውጥተውት ዓለም አቀፍ ነው ያደረጉት። ልጆቹን የሚወድ ከሆነ፣ ነገን የሚያስብ ከሆነ ዛፌ ላይ አዎ እንዴ ትልቅ ለትልቅ ማድረግ ከዛ በኋላ እኮ እንደ ልብ ብትቆርጥም ምንድነው management control የሚባለው አይነት አቆራረጥ የቆረጥክ ሀብታም የሀብታም ሀብታም ነው የምንሆነው።
ስለዚህ ለትውልድ ልናስብ ይገባል። በጣም እናመሰግናለን። እንግዲህ መስኪ እዚህ ከመጣን አይቀር እኛም እንደ አዲስ ሚዲያ ኔትወርክ በዚህ ቦታ ላይ የራሳችን አሻራ ማሳረፍ እንፈልጋለን እና እንደው ከተዘጋጅታችሁ ከሆነ ወደዛ ሄደን ችግኝ ብንተክል።
አለን አለን። እሺ እሺ እሺ። አየህ እጅ ሲነካው ታዲያ ሳይልም አፈር
እንዴ
መድኃኒት ነው። አፈር ቁስልም ላይ አልኮል ምናምን ከማድረግ አፈር ነው ቶሎ የሚያድነው።
እንደው ማስታወሻ መጻፍ ፈልጌ ነበረ በአዲስ ሚዲያ ኔትወርክ ስም።
ይኸው ይኸው።
እንግዲህ አዲስ ሚዲያ ኔትወርክ 2016 ብለን ማስታወሻ አስቀምጠናል። በጣም እናመሰግናለን ስለነበረን ቆይታ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ በርቺ ነው የምንለው።
አመሰግናለሁ አመሰግናለሁ።
በሌላ ጊዜ ደግሞ መተን እንግዲህ ለማየት ለመጎብኘት እንሞክራለን። ተመልካቾቻችን እንግዲህ በዞማ ሙዚየም ተገኝተን ከወይዘሮ መስከረም አሰግድ ጋር የነበረን ቆይታ ይህን ይመስል ነበረ።
በቆይታችን እንግዲህ በጣም በርካታ የሆኑ ቁም ነገሮችን አግኝተናል። በዚህ ቦታ ላይ ተገኝቶ አለመደሰት አይቻልም። ሁሉ ነገር ማራኪ፣ ሁሉ ነገር አስደሳች ነው። ከዚህ ቦታ ውጡም ሂዱም አያሰኝም። እንግዲህ በቀጣይ ሳምንት በሌላ ፕሮግራም እንገናኛለን። የዛሬን በዛው አበቃን። በዛ አጋጣሚ ለተመልካቾቻችን ወቅቱ የክረምት እንደመሆኑ መጠን ሁላችንም ችግኝ በመትከል ልናሳልፍ ይገባል የሚለው መልእክታችን ማስተላለፍ እንወዳለን። ሰላም ነው።